ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ዣጎ ቻናሌ ተከታታዮችና ተመልካቾች በሙሉ፣ ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬም እንደተለመደው ለእናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ ቀርቤያለሁ። በነገራችን ላይ ሞባይሌ ብዙ ባትሪ ስለሌለው ነው መሰለኝ እንትኑን ቪዲዮ እንደዚህ እንትን እያደረገው ነው። ቀለል ስለሚለኝ እኔ ብዙ ጊዜ በሞባይሌ ነው ቪዲዮ የምቀርጸው። ከወዲሁ ይቅርታ ጠይቄያለሁኝ። ያው ቀኑ ዛሬ አርብ ነው። Of course ከሰኞ እስከ አርብ ምንም ጥርጥር የለውም። በተለይ ልጆች ያለን እናቶች ከሰኞ እስከ አርብ እንሰራለን ብዬ አስባለሁ። እንደኔ ከስራ ስመጣ ግን ልጅ ያለው ሰው ሶፋ ላይ ሄዶ ቁጭ አይልም። ሶፋ ላይ ቁጭ ስንል ደግሞ እጃችንም ክንዳችንም እርግፍ ስለሚል እኔ ሁልጊዜ ከስራ ስመጣ ቀጥታ ጃኬቴን አወላልቄ የራሴን ጽዳቴን ጠብቄ ወደ ኩሽና ነው የምመጣው። ራቴን ሰራርቼ ልጄን አስተናግጄ ምናምን ከጨራረስኩ በኋላ ግን ቢጠሩኝ አልሰማም፣ መስሚያ ጥጥ ነው ማለት ነው። ቀለል ያለ ነው፣ ለእናንተ ይሆናል። በሀገሩም ውስጥ ያላችሁ በውጭም ሀገር ያላችሁ ለሁላችሁም ቀለል ያለ ነው ይሆናል። ካወቃችሁትም እሰየው፣ ካላወቃችሁትም ደግሞ ዘዴ ይሆናችኋል ብዬ ስላመንኩኝ ቀለል ያለ አሰራር ላሳያችሁ ነው። በነገራችን ላይ ብዙ ሰው ኩሽናው ብዙ ነገር እያለው፣ ፍሪጅ ውስጥ ብዙ ነገር እያለ ግን idea የለውም፣ ሀሳብ የለውም። ብዙ ነገር አሁን የማሳያችሁ ነገር ሁላችሁም ኩሽና ምናልባት ከአንዱ በስተቀር አለ ብዬ አስባለሁኝ። እና የዳቦ ፒዛ ነው የማሳያችሁ። የዳቦ ፒዛ፣ ፒትሳ ላለው ብዙ ጊዜ አጠብቀዋለሁ እና የዳቦ ፒዛ ነው የማሳያችሁ። የዳቦ ፒዛ እንዴት ይሰራል የሚለውን vegetarian ነው፣ ስጋ ምናምን የለውም፣ የቲማቲም ስልስም የለውም። Vegetarian ነው የማሳያችሁ። በ vegetable ወይ ደግሞ vegetarian በጀርመንኛ በ vegetable እንዴት የዳቦ ፒዛ መስራት እንችላለን የሚለውን አጠር ባለ መልኩ አሳያችኋለሁ። ተከታተሉኝ። Material ኡ አጠገቤ የምታዩት እዚህ ጋር ያው ምንም ጥርጥር የለውም። እጄን በደንብ ታጥቤያለሁ ብያችኋለሁ። እዚህ ጋር cheese አለ። ያው ፒዛው ላይ የሚነሰነሰው cheese ማለት ነው። እዚህ ጋር ደግሞ ጨውና ነጭ ቆንደ በርበሬ ደግሞ ወይም white pepper ወይም ደግሞ weißer Pfeffer በጀርመንኛ ወይም ደግሞ ነጭ ቆንዶ በርበሬና ጨው አንድ ላይ ቀላቅያለሁኝ። እዚህ ጋር ደግሞ Schmand ይባላል። እንግዲህ ይሄንን እንዴት ነው የማስረዳው? እዚህ ጋር ይሄ ማለት ነው። ይሄ አለኝ። ይሄን ነው Schmand ነው የሚባለው። Schmand ይላል በጀርመንኛ። እንግዲህ በያላችሁበት ምን እንደሆነ ባላቅም ታውቁታላችሁ ብዬ አስባለሁ። ወፍራም ነው እሱ አለኝ። በተረፈ ደግሞ እዚህ ጋር እንደምታዩት በቆሎ አለው። እዚህ ጋር በቆሎ፣ aubergine፣ zucchini አለው፣ ፓፕሪከር አለው። Paprika፣ zucchini፣ aubergine፣ በቆሎ አራት ነገር ነው ያለው። Zucchini፣ aubergine ማለት ይሄ አይነቱ ማለት ነው። ጥየዋለሁ almost። ይሄ አይነቱ የዚህ አይነቱ ዘር ማለት ነው። ታውቁታላችሁ ብዬ አስባለሁ። ለ sample አስቀርቻው ነው። ፓፕሪካው ማለት ደግሞ ይሄ ነው። ዝኩኒው ደግሞ ይሄ ነው። ኪያር አይደለም፣ cucumber አይደለም፣ ዝኩኒ ነው ያልኩት። ዝኩኒ ይሄ ነው እና በቆሎ እና የተቀቀለ በቆሎ አለው ማለት ነው። መጀመሪያ የምናደርገው እዚህ ጋር እየታያችሁ ከሆነ መጀመሪያ የምናደርገው እዚህ ላይ ጨውንና ቆንደ በርበሬ ያለበት ቆንደ በርበሬ፣ ነጭ ቆንደ በርበሬ፣ ጥቁር እንዳታረጉት፣ ነጭ ቆንደ በርበሬ ያለበት ጨው አድርገን እንነሰንሳለን ማለት ነው። በነገራችን ላይ vegetable ኡ ላይም ነስንሻለሁ። ይሄው እዚህም ላይ ከዛው ላይ ጨውና ነጭ ቆንደ በርበሬ የተቀላቀለ እዚህ ላይ ነስንሻለሁ። እዚህም ላይ ትንሽ ነስንሻለሁኝ እና እንደዚህ እናማስለዋለን፣ በደንብ እናማስለዋለን ማለት ነው። ይዘን ከታች ሊያዛት እቃዋ ትንሽ ስለሆነ ይኸው ጨርሻለሁ። አማስየው ጥለዋለሁ። አሁን መቀቢያ አመጣለሁ ማለት ነው። መቀቢያ ይሄ ነው። ምንድን ነው የምቀቢው ካላችሁኝ ደግሞ ጠብቁኝ። እዚህ ጋር እንደምትመለከቱት ረጅሙን ዳቦ እንደዚህ አድርጌ ቆራርጨዋለሁ። ግምስ ግምስ አድርጌ ቆራርጨዋለሁ። ረጅሙ ዳቦ ነው። አገር ቤትም አለ ውጭም አለ። ረጅሙ ዳቦ ማለት ነው። መጫፍና ጫፉን አስወግጄ ለቅርጽ እንዲመቸኝ ትንሽ ጫፏን አስወግጄ ይሄ ማለት ነው አስወግጄ እንደዚህ ረጅሙን ዳቦ ቆረጥ ቆረጥ አድርጌዋለሁ። መልሼ ይሄንን መሀል ለመሀል እከፍለዋለሁ ማለት ነው እንደዚህ። በነገራችን ላይ ቢላ ቀይሬ ያለው ቅድም ይሄ በአልቤን ቢላ ነው ይባላል። በይሄ የመጋዝ አይነት ቅርጽ ያለው ነው። በዚህኛው ቆርጬ ትክክል አልመጣልኝም ነበረ። ለማጨማለቅ ሞክሮት ነበር። በዚህ ግን ስቆርጡት በደንብ ይሆናል ማለት ነው። እንዳለ ቆርጠዋለሁ። አሁን የቆረጥኩትን ዳቦ እንደዚህ ይቀባዋለሁ ማለት ነው። እያንዳንዱን እንዳይለቀለቅብን በደንብ በጣምም ስስ ሳናረገው በደንብ እንደዚህ እንቀባዋለን። እየቀባን እንደረድረዋለን። እየቀባሁ ደረድረዋለሁ። ያው እዚህ ጋር እንደምትመለከቱት እየደረደርኩ ነው። ምናልባት እንትኑ ካስቸገረ ብዥ ካለባችሁ ይቅርታ ጠይቄያለሁኝ። ባትሪም ብዙ የለውም፣ ለዛ ነው እንደዚህ እያደረኩ ደረድረዋለሁ። ተከታተሉ። እንደዚህ እያደረግን እላው ላይ እንትን እንላለን ማለት ነው። እላው ላይ ይሄን ያሳየኋችሁን አትክልት እላው ላይ እናደርጋለን። በነገራችን ላይ ጓንት መደረግ አለበት፣ ግን ያው እቤት ስለሆነ ሁሌም እንደነገርኳችሁ ለራሴ ነው። በጣም ነው የምታጠበው። የባሰ ጓንትም የሆነ የሆነ ነገር ስትነካኩ ባክቴሪያ በመሰብሰብ ጓንቱ ይበልጣልና፣ ግን ጥፍራችሁ ረጃጅም ከሆነ፣ ጥፍራችሁን መቆረጥ የማትፈልጉ፣ ጥፍር ቀለም ምናምን ስትቀቡ ግን ብታረጉ ለእጃችሁም ስለሚያበላሽባችሁ እንደዚህ አድርጌ እደረድራለሁ ማለት ነው። አሁን ደግሞ ላው ላይ ያሳየኋችሁን cheese ያው ታውቃላችሁ፣ ከፈለጋችሁ ቤት መፈቅፈቅ፣ አለበለዚያ የተዘጋጀውን ያለቀለትን መግዛት፣ አለበለዚያ ድፍኑን ገዝታችሁ ቤታችሁ ውስጥ በካሮት መፈቅፈቂያ መፈቅፈቅ ወይም ደግሞ ያለቀለትን የታሸገውን መግዛት ማለት ነው። በነገራችን ላይ የማከብራችሁ ውድ እናቶች እንዲሁም ደግሞ አባቶች ካላችሁ ወይም ደግሞ ወንዶችም ሴቶችም መላ በቃ ምንድን ነው የምበላው ብላችሁ መላ ሲጠፋችሁ፣ አንዳንድ ሰው idea የለውም፣ ምንም ሀሳብ አልመጣልሻለኝ ሀሳብ እና ምን አለሽ ቶሎ ብዬ ምን አለሽ ቤትሽ እንትናልሽ እንትናልሽ አሁን እና ታዲያ እንትና እንትኑ እንደዚህ አታደርጊም እንዴ? ኧረ እባክሽ ይሆናል እንዲያው ገላገልሽኝ እግዚአብሔር ይስጥሽ ምናምን እንባባላለን። በተለይ ልጅ ያለን ሰዎች እንደዚህ ስናወራ ከስራ መልስ ምን እያደረግሽ ነው? እባክሽን ከስራ ገብቼ እራት እየሰራ ነው፣ ወይኔ እኔ ምንም እራት የምሰራው ሀሳብ አልመጣልኝም ስንባባል እናወራለን። እዚህ ላይ ያደረኩት በነገራችን ላይ ከእቃው ላይ እያወጣሁኝ ከማረግ ከዚህ ላይ ከሆነ ግን ቢተርፍም ወይም በእጅ ንክኪ እንዳይኖረው ከእቃው ላይ ሙሉን አንዱን ስለማልጨርሰው እዚህ ላይ ቀንሸዋለሁ ማለት ነው። ፈቅፍቄው አይደለም የተፈቀፈቀውን የገዛሁት። እንደዚህ አድርጌያለሁ። አሁን oven ውስጥ ነው የማስገባው። በደንብ መጋል አለበት። የጋለ oven ውስጥ አስገባና ለ10 ደቂቃ፣ ከ10 እስከ 15 ደቂቃ ብቻ ነው የሚቆየው። ዳቦውም የበሰለ ነው። ከላይ ያለው ብቻ ትንሽ ገረፍ እንዲያደርገው ነው። ትልቁ ጥቅሙ ደግሞ ቫይታሚን አለው። አያችሁ፣ አልተቀቀለም። ይሄ እንዳለ አትክልቱ ከላይ ገረፍ ብቻ ነው የሚያደርገው። በጣም አይበስልም። ካልበሰለ ደግሞ እንዳለ ቫይታሚኖቹ ውስጡ ናቸው። ቫይታሚን ኤ የሚኖረው፣ ቢ የሚኖረው፣ ዲ የሚኖረው፣ ቫይታሚን ሲ የሚኖረው፣ ማንኛውንም ቫይታሚን እላው ላይ ያለው ቫይታሚን የእያንዳንዱ ይዘት የየራሱ ቫይታሚን ስላለው ማለት ነው እንዳለ ነው የምታገኙት። ምክንያቱ ደግሞ ስለማይቀቀል ማለት ነው። የቲማቲም ስልስ አልተጠቀምኩም። የቲማቲም ስልስ ከታይ መጠቀም ትችላላችሁ። እኔ ግን አልተጠቀምኩም። በጣም ነው የሚጣፍጠው። አልፎ አልፎ እጠቀመዋለሁኝ። ጊዜም ይቆጥባል። አሁን ወደ ውስጥ አስገባዋለሁ ማለት ነው።
ውድ ተመልካቾቼ እንደምታዩት በደንብ በስሏል። በጣም በሚያምር ሁኔታ በስሏል። እንደሚታያችሁ ተስፋ አደርጋለሁኝ። ብዙ ጊዜ እንደዚህ አድርጌ ስቀርጽ ሳሳያችሁ አይታይምና ይኸው ወደታችም ዝቅም ከፍ አድርጌው በጣም በቆንጆ ሁኔታ በስሏል ማለት ነው። አሁን አወጣውና እንዴት እንደማቀርበው አሳያችኋለሁ። ተከተሉ።
እንደምትመለከቱት እንደዚህ በሚገርም ሁኔታ አቅርቤዋለሁ ማለት ነው። ያው እንደምታዩት እዚህ ጋር ቲማቲም እና ከኪያር ወይ ደግሞ ከ cucumber የተሰራ ነው። ቅድም እንደነገርኳችሁ ዝኩኒን እና cucumber ግን አታመሳስሉ። ለማንኛውም ያው አይን ነው የሚበላው። ለሰው ፊት ስታቀርቡ በተለይ ቪዲዮ የምትሰሩ እህቶቼ እንዲያምር በቃ wow ይጣፍጣል ብሎ ምራቅ እንዲያሯሩጥ ነው። ምራቄ ተሯሯጠ ይባላል። ምራቃችንን ዋጥ ዋጥ እናደርጋለን እና ምግብ ዋናው ነገር አቀራረብ ነው። ሀገራችሁም ገብታችሁ የግላችሁን ሬስቶራንት ካፍቴሪያም ልትከፍቱ ትችላላችሁ። ምግብ ቤትም ልትሰሩ ትችላላችሁ። ወይም ደግሞ ትንሽ ኮንቲነር ላይ መንገድ ላይም የራሳችሁን ስራ ልከፍቱ ትችላላችሁ እና ገበያን የሚስበው፣ ተመጋቢን በቃ ፍላጎቱ ወይኔ የእሷ ምግብ እንዲል የሚያደርገው ከጣዕሙም በላይ፣ በጣም ሰው ይቅርታ ባትሪ ጨልማል። ከጣዕሙም በላይ አቀራረቡ ነው። ይሄን ይመስላል ፒዛ፣ የዳቦ ፒዛ ይሄን ይመስላል ማለት ነው። ሌላም ሌላም አለ። እንደዚህ እያደረጋችሁ ቆንጆ እያደረጋችሁ ማቅረብ ትችላላችሁ። በሚገርም ሁኔታ በጣም ይጣፍጣል። እውነቱን ለመናገር በጣም ይጣፍጣል። ጠቀመዋለሁ። እኔ በጣም ወደዋለሁኝ። እንደወደዳችሁ ተስፋ አረጋለሁኝ። ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነበርኩኝ። Subscribe፣ like በማድረግ page ን አበረታቱኝ። ስለ መልካም comment ኣችሁም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እስከሚቀጥለው ቪዲዮ ድረስ ሰላም ሰንብቱልኝ። Bye bye።